ስለ ወልቃይት እስሌማን አባይ የጻፈው። አሜሪካ የአህጉረ አፍሪካ አጀንዳዋን በአውሮፓ ህብረት ማስክ ለማስቀጠል ከወሰነች ሰነባበተች። በህወሓት ጉዳይ ከተመድ እስከ ዛቻ መግለጫዎች ከዋሽንግተን የነበረው አካሄድ በአውሮፓ ህብረት ተተክቷል። ህብረቱ ከኢትዮጵያ ተቀራራቢ ቀውሱን መፍታት እፈልጋለሁ ያለው ከማይክ ሃመር ሁለተኛው ዙር ጉብኝት በኋላ ነበረ። ውይይቱ ሰላምና ሰብአዊ መብት ብለው የሰየሙት ሲሆን መፍትሄው ደግሞ Global Gateway Initiative ነው ይላሉ። ይህ initiative የቻይናው Belt Road በአፍሪካ የጀመረውን መስፋፋት ለመመከት ባለፈው ዓመት የተጀመረው ነው። ይፋ በተደረገበት ወቅትም ጠቅላይ ሚኒስትር አብይን ጨምሮ አፍሪካውያን መሪዎች የተሳተፉበት ጉባኤ በአውሮፓ ተካሂዶ ለመሰረተ ልማት፣ ለዲጂታል ግብይትና ለፖለቲካ አክቲቪዝም በመቶ ቢሊዮኖች ዩሮ ለአፍሪካ ታዳጊ ሀገራት እናቀርባለን ያሉበት ነው። በአውሮፓ ህብረት በኩል Global Gateway Initiative ይፋ ይሆን ዘንድ ምክንያቱ ቀደም ብሎ በዋሽንግተን የተጀመረው Build Back Better Initiative በእንጭጩ ውድቅ በመሆኑ የተነሳ ነበረ። ይህ የአፍሪካ initiative በተመሳሳይ የቻይናውን Belt Road Initiative ለመመከት በዋናነት ያለመ ነበረ። ይህን ተከትሎ በአፍሪካ ጎልቶ የተንጸባረቀው ጸረ አሜሪካ ዛቻ ፖሊሲያቸውን በአውሮፓ ህብረት በኩል ለማድረግ አስገድዷቸዋል። በዩክሬንና ሩሲያ ጉዳይ በራሱ ቆሞ መወሰን የተሳነው የአውሮፓ ህብረት በኢትዮጵያ የውስጥ ጉዳይ አድራጊ ፈጣሪ የውጭ ፖሊሲውንም ማራመድ የጀመረው ባለፈው ዓመት ጀምሮ ነበረ። በተለይ በግንቦት ወር ያወጣው ሰነድ እስከ ዛሬ ድረስ ለመቀጠላቸው በያዝነው ሳምንት ካወጡት መግለጫ መገንዘብ ይቻላል። ባለፈው ወር ግንቦት ወር ላይ ህብረቱ የአፍሪካ ቀንድን አስመልክቶ ቀጣይ ፖሊሲውን በገለጸበት ጥናታዊ ሰነዱ ለህብረቱ ፕሬዝዳንትና ምክትል እንዲሁም ለህብረቱ ኮሚሽን ገቢ መሆኑ ይታወሳል። አውሮፓ ህብረት በአፍሪካ ቀንድ ቀጠናውን ለሚያራምደው ቀጣይ ፖሊሲ መነሻ እንዲሆን የተሰናዳው ጥናታዊ ሰነዱ 130 ገጾች ያሉት ነው። የህብረቱ ሰነድ በደቡብ ሱዳን፣ በሱዳንና በሶማሊያ እንዲሁም በሶማሌላንድ፣ በጅቡቲና ኤርትራ ያለውን ነባራዊ ሁኔታ የዳሰሰ ነው በሚል ቀርቧል። ከሌላው በበለጠ ቁጥሩ በሰነድ ኢትዮጵያ የሚለው ስም 71 ጊዜ ተጠቅሷል። ሰነዱ በተጠቀሱ የአፍሪካ ቀንድ ሀገራት የተከሰቱ ያላቸውን የድርቅና ጦርነት ችግሮችን ለመፍታት ምን ማድረግ እንዳለበት የማመላከት ግብም የተቀመጠለት ነው። ይሁንና በቀጠናው የተከሰቱ ያላቸውን የሰብአዊ መብትና የግጭት አዝማሚያዎች በሚል ያስቀመጠው ድምዳሜ ለምዕራባውያን ጣልቃ ገብነት መደላድል መፍጠሪያ ነበረ። ለአፍሪካ ቀንድ ቀጣይ የጸጥታ መደፍረስ የህወሓትና የኢትዮጵያ መከላከያ ፍጥጫ በወልቃይት መሆኑ ነው። እንዲሁም የኢትዮ ሱዳን የአልፋሽቃ ውጥረት ከተጠቀሱት መካከል ነበሩ። የኢትዮ ሱዳን ውጥረት ረግቧል ሲል ከቀናት በፊት የገለጸው ህብረቱ፣ ይሁን እንጂ ሰላም አስከባሪ ማስገባት የሚለውን ጉዳይ አደባባይ ስሙልኝ ብሏል። ለህብረቱ የቀረበው የፖሊሲ ምክረ ሀሳብ በወቅቱ ጅቡቲ በቀጠናው የጸጥታ ችግር እንደሌለባት በመግለጽ ነገር ግን ከአልሸባብ አንጻር የሰላም ማስከበር በዓለም አቀፍ ተጨማሪ ወታደራዊ ስምሪት መደገፍ አለባት ይል ነበረ። ሰሞነኛው የጅቡቲ የጸጥታ ችግር ከዚሁ ጋር የተያያዘ ይሆን? በወርሃ ግንቦት የወጣው የህብረቱ ሰነድ የአፍሪካ ቀንድና የቀይ ባህር ቀጠናን እጅግ ወሳኝ ስትራቴጂክ ከባቢዎች ናቸው ብሎ በጥናቱ የሚለይ ነበረ። በዚህ ቀጠና ከመቼውም ጊዜ በላይ አስፈላጊያችን ነው ካለ በኋላም ተግዳሮት የሆነባቸው ቻይና በቀጠናው እንዲሁም በአፍሪካ ያሳደገችው ትብብርና ተጽዕኖ ፈጣሪነት ነው ይላል። በወቅቱ በስጋት ደረጃ የተገለጸው የህብረቱ ሰላም አስከባሪ የማሰማራት ምኞት አሁን ላይ በይፋ አደባባይ ተደምጧል። ኢትዮጵያ 71 ጊዜ የተጠቀሰችበት የህብረቱ የወርሃ ግንቦት ሰነዱ በወቅቱ የጸጥታ ስጋት አዝማሚያ ናቸው ያላቸውን ጉዳዮች ሰላም አስከባሪን እያሰበ ስለመሆኑም አመላካች ነበረ። በህዳር 2020 ጦርነቱ ሲጀመር ህወሓት የጣሰውን ዓለም አቀፍ ህግ ህብረቱ አልጠቀሰም ነበረ። ይልቁን የኢትዮጵያ ጦር በትግራይ መግባቱን ተከትሎ በሰላማዊ ዜጎች ላይ ሞት፣ ረሃብና በደል መከተሉን ብቻ ገልጿል። ይህም አድሏዊነቱን በግልጽ ያሳየ ነው። ህወሓት በቀጣይ ከኢትዮጵያ መከላከያ ጋር ሌላ ውጊያ ሊከፍት ነው የሚለው ስጋታቸውን ለዚህ በመፍትሄነት ያስቀመጡት መፍትሄው በተቃራኒው ለሌላው ቀውስ የሚዳርግ ነው። ስጋቱን ለማስወገድ ህወሓትን ከፌዴራል መንግስቱ ጋር በኩል ሚዛን ባለድርሻ ከማድረግ ባለፈ ከአፍሪካዊ አማራጮች ጋር ዓለም አቀፍ ጣልቃ ገብነትን በመፍትሄ ተዘርዝሮም ይገኛል። አውሮፓ ህብረት ለቀይ ባህርና ምስራቅ አፍሪካ ጠቀሜታው ከመቼውም ጊዜ በላይ ትኩረት እሰጣለሁ ሲል አሁን ገልጿል። ስጋታቸው ደግሞ ቻይና ተደርጋለች። ለዚህ ደግሞ የህወሓትን ህልውና ለስትራቴጂካዊ ዓላማቸው ማሳኪያ መመኘታቸው የዘንድሮ ሳይሆን ነባራዊ ታሪካቸውም ነው። ወልቃይት ለምና ውሃ ገብ የሆነ ሀብታም ምድር ከመሆኑም ባለፈ ለህወሓት ድንበር ተሻጋሪ ሴራ እስትንፋስ መሆኑም መዘንጋት የለበትም። ሰላም አስከባሪ ኃይል በወልቃይት ተሰማራ ማለት ደግሞ ህወሓት አፈር ልሶ ይነሳና የምዕራባውያን ቀጠናዊ ምኞትና ህወሓታዊ ህላዊ ይኖረው ዘንድ ተስፋ ማድረጋቸውም ከተጨባጭ ነጥቦች የተቀዳ መሆኑን ልብ ይለዋል። ህወሓት በትጥቅ ትግል ወቅት ጀምሮ የወልቃይትን ጠቀሜታ የተረዳው ይመስላል። በወቅቱ ወደ ሱዳን በመጓዝ ድጋፍና የመንቀሳቀሻ ቀጠና ያገኝ ዘንድ የግድ ነበረ። ነገር ግን በወቅቱ የጀብሃ ነፃ መሬት አማራጩ ነበርና ማለፍ የሚችለው በዚያው ቁሳቁስ ሁሉ ግማሹን ከፍሎ ለጀብሃ ማካፈል ሲችል ብቻ ነበረ። ህወሓትም ወልቃይትን ከለምነቷ ባለፈ ስትራቴጂካዊ ፋይዳነቷን በተጨባጭ መገንዘብ ጀመረ ማለት ነው። ያኔ በህወሓት ትግል ወቅትም ሲአይኤ ራሱ ወልቃይትን አንዷ የቅኝት ቀጠና ስለማድረጉም ድርሳናት ያወሳሉ። የኢትዮ ሱዳን ውዝግብ መነሻ የሆኑት የአካባቢው መሬቶች የግጭት ቀጠና ሆነው መቀጠላቸው አማራውን ብሎም ኢትዮጵያን ከጎረቤት ድንበር ለመነጠል እንደሚጠቀሙበትም በርካቶች ይገልጻሉ። ህወሓት በሱዳን ምድር ተገኝቶ ወታደር ማሰልጠን የቻለው ከቤንሻንጉል ጉሙዝ በአማራና በጋምቤላ ብሎም ኦሮሚያ ድረስ ቅጥረኛ እየላከ ሽብር ለመፈጸምና ለማስፈጸም ያለ ወልቃይት ኮሪደርነት የማይቻል ነው ይላሉ ጉዳዩን በውል የተገነዘቡት ጸሐፊያን። ይህንን ታሪካዊ ተጨባጭ ይዘው ነው አውሮፓ ህብረት ለአፍሪካ ቀንድ ሰላም ያሰናዳው ጥናትንም እንዲሁም ጥናታዊ ምክረ ሀሳቦቹን ተከትሎ በሚደረጉ የፖሊሲ ውሳኔዎች ላይ ወልቃይት ላይ ሰላም አስከባሪ የማሰማራት፣ በዚህም ለህወሓት ስትራቴጂክ አድሎ በማድረግ የኢትዮጵያ ሉዓላዊነት በመዳፋቸው የማስገባት ህልም ላይ ናቸው የሚባለው። አፍሪካውያን ለአሜሪካ ያላቸው የመረረ ተቃውሞም ከሌላው ወቅት የከፋ በሆነበት በዚህ ጊዜ በአውሮፓ ህብረት አንጻራዊ የዲፕሎማሲ ምቹ ሁኔታ በኩል የዋሽንግተን ሴራ ከአፍሪካ ቀንድ ጋር አስሮ ሊጠመዝዝ እያደባ መሆኑን መዘንጋት አይኖርብንም። መሰል ጣልቃ ገብነት የወልቃይት ጉዳይ በውል ባለመገንዘብ አሊያም ሆነ ተብሎ በታቀደው መንገድ ኢትዮጵያን ቅኝ የመግዛት ስትራቴጂ መሆኑን በመገንዘብ ከዛሬው ዕለት ጀምሮ ይላል ጸሐፊው ስራዎች መስራት ከኢትዮጵያ ይጠበቃል። በተለይ በአውሮፓ፣ በሰሜን አሜሪካና በሌሎች ሀገራት በሚገኙ ኢትዮጵያውያንና ዲያስፖራዎች በኩል ኢትዮጵያውያን፣ ኤርትራውያን ጭምር የተሸረበባቸውን የድህረ ቅኝ አገዛዝ ሴራ ለመመከት በዲጂታል ዘመቻም ሆነ በሁሉም አውድ በጽኑ አቋም ህብረት የምናሳይበት ጊዜ መሆኑ ሊታወቅ ይገባል።